ከለውጡ ማግስት በኋላ የሕዝቡን ስሜት ለማድመጥ የሚያስችል ጉብኝት በየአካባቢው ያደረጉት ጠቅላይ ሚኒስትር አብይ አህመድ ለሶስተኛ ጊዜ የመጡባት ወልቂጤ የተንቢ ብላ በደማቅ ስነስርዓት ተቀብላቸዋለች። ከፍተኛ ቁጥር ያለው ሕዝብ በወልቂጤ ስታዲየም ተገኝቶ በመቀበሉ መደሰታቸውን የገለጹት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰው ጉራጌ በአመክንዮ የሚያምን ሰርቶ ለመለወጥ የሚጥር ሕዝብ እንደሆነ አስታውሰዋል።
ከሁሉ አስቀድሜ ክቡር ጠቅላይ ሚኒስትራችን የጉራጌ ማህበረሰብ መሰረታዊ እሴቶች ጠንቅቀው ስለሚያውቁ አንዳንዴ የሚያጋጥሙ ማህበረሰቡን የሚያኮክሉ ስሜቶች፣ ጎጂ ክስተቶችን በመሻገር የታላቅ መሪነት ስብዕና ምሳሌ፣ በፍቅር የመደመርና በይቅርታ የመሻገር አብነት በመሆን አሁናዊው የማህበረሰቡን ስሜት በማዳመጥና ለማጋራት እነሆ ዛሬ በመሃላችን ስለተገኙ ታላቅ የህዝብ አክብራዊነቶ በጉራጌ ማህበረሰብ፣ በክልሉ መንግስትና በራሴ ስም ልባዊ አክብሮት ምስጋናዬን እንዳቀርብ ይፈቀድልኝ። የጉራጌ ማህበረሰብ በሀገሪቱ የፖለቲካ፣ የኢኮኖሚ፣ የማህበራዊ ግንባታ ሂደት ከሌሎች ኢትዮጵያውያን ወንድምና እህቶች ጋር በመሆን የተጫወተው ሚና ጉልህና ደማቅ ነው። ክቡር ጠቅላይ ሚኒስትር፣ የጉራጌ ማህበረሰብ በህብረተሰባዊ የለውጥ ሂደት አመክንዮ የሚስማማና ለአመክንዮ መርሆች የሚገዛ ብቻ ሳይሆን ሰርቶ ለመለወጥ ያለው ተምሳሌታዊ ስብዕና ዘመናትን የተሻገረ ሌሎች ኢትዮጵያውያን የሚመሰክሩለት እውነታ ነው ቢባል ግነት የለውም። የወረ መጋቢት 2010 ለውጥ እውን በማድረጉ ሂደት የጉራጌ ማህበረሰብ ሚና ከፍተኛ ነበር። የጉራጌ ማህበረሰብ ከሌሎች የለውጥ ፈላጊ የኢትዮጵያ ህዝቦች ጎን በመሰለፍ ለውጡ እንዲሳካ፣ የሪፎርም እርምጃዎች ስር እንዲሰዱ በየተሰለፈበት መስክ አስተዋጽኦ አድርገዋል።
የተዛነፉ አስተሳሰቦች ታርመው ለሕዝብ ተጠቃሚነት ቅድሚያ ይሰጣል ብለዋል ርዕሰ መስተዳድሩ።
ክቡር ጠቅላይ ሚኒስትር፣ ወትሮም የጉራጌ ማህበረሰብ ወግና ባህሉ በመደማመጥ፣ በመከባበር፣ አብሮ በመልማት ላይ የተገነባ በመሆኑ ይሄን ዘመን ተሻጋሪ ስብዕናና እሴት በዘመነ መደመር ይበልጥ በማጠናከር ለዘላቂ ሰላም ግንባታ ለህዝቦች የጋራ ተጠቃሚነት ካለው ሙሉ እምነት ተከስተው የነበሩ ብዥታዎችንና መዛነፎችን በሰከነ መንፈስ በማረም የፓርቲና የመንግስት አቅጣጫዎች አቋሞችን በመከተል የሰላምና የዲሞክራሲ የልማት ግንባታን ለማፋጠን ያለውን ቁርጠኛ ዝግጁነት በዚህ መድረክ ያረጋግጣል።
መንግስት የህዝብን ፍላጎት መሰረት ያደረጉ ጥያቄዎችን መልሷል ያሉት አቶ እንደሻው ለዚህም ማሳያው የማዕከላዊ ኢትዮጵያ ክልል መመስረት ተጠቃሽ ነው ብለዋል።
መላው የክልላችን ህዝቦች የለውጡ መንግስትና መሪው ፓርቲያችን ለዘመናት ከክልላችን የህዝቦች ሲነሱ የነበሩ የአደራጅ ጥያቄዎችን እጅግ ጥበብ በተሞላበት ሂደት በጥናትና ህገ መንግስታዊ ስርዓትን በጠበቀ እንዲሁም ሀገራዊ ነባራዊ ሁኔታቸውን ባገናዘበ የህዝቦችን የዘመናት የአብሮነት ትስስር ይበልጥ ሊያጠናክር በሚችል አግባብ እንዲመለሱ አድርገዋል። ተከትሎም ነሐሴ 13 2015 ዓ.ም አዲሱ የማዕከላዊ ኢትዮጵያ ክልል ተመስርቷል። ከምስረታው ማግስት ጀምሮ በአዲስ ምዕራፍ አዲስ ተስፋ ለአዲስ ክልል ብለን ረጅሙን ጉዞ ጀምረናል። ስለዚህ መላው የክልላችን ህዝቦች ጊዜያችሁን፣ ጉልበታችሁን፣ እውቀታችሁንና ገንዘባችሁን ዘላቂ ሰላም ለማስፈንና የየአካባቢያችሁን ጸጋዎች በማልማት ሀብት በመፍጠር እንድትሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ።
የጉራጌ ዞን አስተዳዳሪ ላጫ ጋሩማ በበኩላቸው የዞኑ የመሰረተ ልማት ችግሮች ከተፈቱ ማህበረሰቡን በማሳተፍ ለውጥ ማምጣት አይከብድም ይላሉ።
ክቡር ጠቅላይ ሚኒስትር፣ የጉራጌ ሕዝብ ኢትዮጵያ የሚለውን ቃል በውስጡ አኑሮ እንደ ስንቅ ይዞ የባለቤትነት ስነ ልቦና አዳብሮ በመላ አገሪቱ አካባቢ ተንቀሳቅሶ ቤተሰብ መስርቶ በተሰማራበት ስራ መስክ ውጤታማ ሆኖ እያለማ እና እየለማ የሚገኝ ታታሪና ሀገር ወዳድ ሕዝብ ነው። የዞኑ የመጠጥ ውሃ፣ የመብራትና የመንገድ ችግሮች ከተፈቱለት ከፍተኛ የሆነ የመልማት አቅም ያለ መሆኑን እየገለጽኩኝ በቀጣይ የሀገር ግንባታ ሂደት ገዢ ትርክትና ኢትዮጵያዊነትን ከፍ ብሎ እንዲታይ የእርሶን ፈለግ የሚከተል ሕዝብ መሆኑን እያረጋገጥ በድጋሚ ወደሚወዶትና ወደሚያከብሮት ወደ ጉራጌ ሕዝብ መምጣቶ እንኳን ደህና መጡ።
ህዝቡ በነቂስ ወጥቶ ስለተቀበላቸው ጠቅላይ ሚኒስትር አብይ አህመድ አጠቃላይ የዞኑን ነዋሪ አመስግነዋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ወልቂጤ።